ይስጥልን የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎችን እናስደምጣችኋለን። ከእኛ ጋር እንድትቆዩ ጋብዘናችኋል። በአበይት ዜናዎች ጀመርን። የተባበሩት መንግስታት ድርጅት በሩዋንዳ ከተፈጸመው የጄኖሳይድ ትምህርት ወስዶ በትግራይ ህዝብ ላይ እየተፈጸመ ያለውን ጄኖሳይድ ለማስቆም ኃላፊነቱን እንዲወጣ የአፍሪካ ሲቪል ማህበረሰቦች ቡድን አሳሰበም። የአማራ ክልል መንግስት አማራ እንዳፈም ለማፍረስ የሚሰሩ የውስጥ ጠላቶች እንዳሉ በጥናት ደርሰንበታል አለ። ኢትዮጵያ ወደ ሀገሬ እንዳይገባ ያለችው ተቋም ምክትል ኃላፊ አዲስ አበባ ሊገቡ መሆኑ ተገለጸ። እነኝህንና ሌሎች መረጃዎችን በዝርዝር ይዘናል። የዩቲዩብ ቻናላችንን subscribe፣ share እና comment በማድረግ ቤተሰብ እንድትሆን በመጋበዝ ነው። መልካሙ ቆይታ እንዲሆንላችሁ ተመኘን። የተባበሩት መንግስታት ድርጅት በሩዋንዳ ከተፈጸመው የጄኖሳይድ ትምህርት ወስዶ በትግራይ ህዝብ ላይ እየተፈጸመ ያለውን ጄኖሳይድ ለማስቆም ኃላፊነቱን እንዲወጣ የአፍሪካ ሲቪል ማህበረሰቦች ቡድን አሳሰበም። ዘጋርዲያን የተባለው የዜና ምንጭ ከሩዋንዳው ጄኖሳይድ በመማር አሁኑኑ በትግራይ ላይ የተከፈተውን ጦርነት ያስቁም በሚለው ርዕስ ይዞት የወጣው አምድ ላይ የአፍሪካ ሲቪል ማህበረሰቦች ቡድን ለተባበሩት መንግስታት ድርጅት ጥሪ ማድረጉን አስታውቀዋል። ቡድኑ በትግራይ ህዝብ ላይ እየተፈጸመ ያለው ጄኖሳይድ ከጦርነት ወደ ሰው ሰራሽ ረሃብ መሸጋገሩን ያስታወሰ ሲሆን፣ የተባበሩት መንግስታት እየደረሰ ያለውን ጭፍጨፋ በሚገባ እየተገነዘበ ከቃላት ማሳሰቢያ ባለፈም ተግባራዊ እርምጃ ለመውሰድን አውግዟል። ይህም ድርጅቱ በ1994 የአውሮፓውያኑ ዘመን አቆጣጠር በሩዋንዳ ከተፈጸመው ጄኖሳይድ ፍጹም ትምህርት አለመውሰድን ያሳወቀው የአፍሪካ ሲቪል ማህበረሰቦች ቡድን በትግራይ ህዝብ ላይ እየተፈጸመ ያለውን ጄኖሳይድ ከመጀመሪያው ለማስቆም ኃላፊነቱን ባለመወጣቱ የሩዋንዳው ታሪክ በኢትዮጵያ እየተደገመ ነው ብለዋል። 12 የአፍሪካ ሲቪል ማህበረሰቦች ቡድኖች በጋራ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በላኩት ግልጽ ደብዳቤም በትግራይ ህዝብ ላይ እየተፈጸመ ያለውን ጄኖሳይድ በአስቸኳይ ለማስቆም ተቋማዊ ግዴታው ካልተወጣም ከተጠያቂነት እንደማያመልጥም አሳስበዋል። በ10,000 የሚቆጠሩ ሰላማውያን ሰዎች መገደላቸውንና በሚሊዮን ደግሞ መፈናቀላቸውን ገልጸዋል ያለው ዘጋርዲያን፣ ሁሉም ተፋላሚ ኃይሎች ወንጀል ፈጽሞ ይሆናሉ ተብሎ ቢጠበቅም በመላ ሀገሪቱ የነበረው ተጋሩ እያሳደዱና እያደኑ ግፍ የተፈጸመበት ግን የለም ብለዋል ዘገባው። የዘጋርዲያን ዘገባ በተጨማሪ ተጋሩን እየለዩ ግፍ እንዲፈጸም ያደረጉ ዋናዎቹ የሀገሪቷ መሪዎች በተጠቀሙባቸው የጥላቻ ንግግሮች ናቸው በማለት ከኖቤል ተሸላሚው አብይ አህመድ እንደሚጀምር ሲያሳውቅ፣ የትግራይ መሪዎችና ተከታዮቻቸው እንደ አረም መነቀል አለባቸው፣ እንደ ካንሰር ተቆርጠው መጣል አለባቸው የሚል ቃላት ነጥለው እንደ ማሳያ አስቀምጠውታል። ወደ ተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የተላከው ደብዳቤም ከ12 የአፍሪካ ሲቪል ማህበረሰብ ቡድን ውስጥ ተቀማጭነቱ ዩጋንዳ ካምፓላ ያደረገው Atrocities Watch Africa፣ The Institute for Human Rights and Development in Africa እና Nigeria Center for Democracy and Development የሚገኙበት ሲሆን፣ ኢትዮጵያ ውስጥ እየተካሄዱ ያሉትን ጦርነቶች ለማስቆም የተባበሩት መንግስታት ድርጅት በሳል አመራር ሊሰጥ ይገባል ማለታቸው ነው ዘጋርዲያን የዘገበው። ከ28 ዓመታት በፊት እንዳሁኑ የትግራይ ዘር ማጥፋት በሩዋንዳ ሲፈጸም የነበረውን ጄኖሳይድ ገና ምልክቶቹ ሲታዩ የተባበሩት መንግስታት ድርጅት የጸጥታ ምክር ቤት በማሳወቅ እንዲያስቆም የተጠየቀ ቢሆንም ሰምቶ እንዳልሰማ በማለፍ ኃላፊነቱን መወጣት አልቻለም ብለዋል። የተባበሩት መንግስታት ድርጅት አሁንም በተመሳሳይ መንገድ የሩዋንዳን ታሪክ በትግራይ ጄኖሳይድ እየተደገመ ማስቆም አለመቻሉ ውድቀቱን አሳይቷል ያለው መረጃው፣ አሁን ግን ከያሳስበናል ወጥታችሁ በተግባር አስቁሙት በማለት ጥሪ አድርገዋል። በምዕራብ ትግራይ ላይ የተፈጸመው የዘር ማጽዳት ወንጀል በአማራ ታጣቂዎችና በብልጽግና ወታደሮች ተመልካችነት መሆኑ የባለፈው ወር የአምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች ሪፖርት ያመላክታል ያለው ይሄንን ዘገባም ከዚህ በላይ የጄኖሳይድ ወንጀል ተፈጽሞበታል ማለት ነው ሲል የአፍሪካ ግፍ ተመልካች ድርጅት ስራ አስኪያጅ የሆነው ዲስማስ ንኳንዳ ያብራራል። በመሆኑም በትግራይ ላይ የተፈጸመው በትክክል ምን መሆኑ በቅርቡ በተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን የተቋቋመው ኮሚቴም ቶሎ ስራውን በማጠናቀቅ ወንጀለኞቹን ተጠያቂ ማድረግ አለበት ብለዋል። ጦርነቱን ሀ ብሎ ከተጀመረ ጊዜ ጀምሮ ትግራይ ከሌላው የሀገሪቱ ክፍልና ከጠቅላላው ዓለም ስትነጠል በፌዴራል መንግስት ሲቀርቡ የነበሩት አገልግሎቶች እንደ ቴሌ፣ ኤሌክትሪክና ባንክ፣ ሌሎች የህዝብ መገልገያ ተቋማት መቋረጣቸውን አሳውቀዋል። በመሆኑም ይላል ይህንን ዘገባም 90% የትግራይ ህዝብ እርዳታ ጠባቂ ያደረገው ሲሆን፣ እንደ ትግራይ ጤና ቢሮ ሪፖርት በዚሁ አንድ ዓመት ብቻ ከ1900 በላይ ከ5 ዓመት በታች ህጻናት በረሃብ ምክንያት ህይወታቸው ማጣታቸው ገልጿል። ከዚህ በመነሳት የ12ቱ የአፍሪካ ሲቪል ማህበረሰብ ቡድን ለተባበሩት መንግስታት ድርጅት ዋና ጸሐፊ በላኩት ደብዳቤም ወደ ትግራይ ያልተገደበ ሰብአዊ እርዳታ እንዲገባ ማድረግና የጦርነቱ ተፋላሚ ኃይሎች የጦር መሳሪያ ምንጭ ማድረቅ ያስፈልጋል በማለት የአፍሪካ ህብረት መራሹ ሰላም አስከባሪ ኃይል ማሰማራት እንደሚገባውም አሳስበዋል። የአማራ ክልል መንግስት አማራን ለማፍረስ የሚሰሩ የውስጥ ጠላቶች እንዳሉ በጥናት ደርሰንበታል አለ። የአማራ ክልልን ለማዳከምና ለማከፋፈል የሚሰሩ የውስጥ ጠላቶች እንዳሉ ባደረግነው ጥናት ደርሰንበታል ሲሉ የክልሉ ፕሬዚደንት ይልቃል ከፋለ ነው የገለጹት። የአማራ ክልል መንግስት ስርዓት አልበኞችን ስርዓት የማስያዝ፣ ህግን የማስከበርና ህገ ወጦችን የመቆጣጠር ሙሉ አቅም ያለው ያሉት የርዕሰ መስተዳድሩ በወቅታዊ የህግ ማስከበር እንቅስቃሴ ዙሪያ በሰጡት ጋዜጣዊ መግለጫ በአማራም ሆነ በኢትዮጵያ ላይ ያሉ የጸጥታ ስጋት የደቀነው ወያኔና ወያኔ ብቻ ነው በማለት የጀመሩት ገለጻቸው የሚመሩትን ክልል በትርምስ ውስጥ ሲሆንባቸው ያላሳዩትን አቅመ ቢስነታቸውን ለመሸፈን ወደ መቀለ ወርውረውታል። ተስፋፊው የአማራ ክልል መንግስት የሚደግፋቸው ፋኖና ሚሊሻ በቅርቡ በጎንደር የእስልምና ሃይማኖት ተከታዮች ላይ ከፈጸሙት ሽብር ተግባር ጀምሮ ያለውን ትርምስ በራሳቸው እጅ የተሰራና የተሰፋ ሆኖ እያለም አቅም አለን የሚለው መግለጫቸው ህዝቡን የሚመለከተው ቀጥተኛ ጥያቄውን በመተው ወያኔን ለማጥፋት ዝመት ወደሚለው ለማሸጋገር ታስቦ የተሰጠ መግለጫ ነው እየተባለለት ይገኛል። የአማራ ክልል የጸጥታ ምክር ቤት ጉዳዩን አስመልክቶ ባደረገው ጥናትና ግምገማ የክልሉን ህዝብ ውስጣዊ አንድነት የሚረብሽ፣ የሚያዳክም፣ የሚከፋፍልና እርስ በርስ እንዲጋደል የሚሰሩ የጠላት ቡድኖች እንዳሉ ደርሰንበታል ሲሉ ቡድኖቹ በሚፈጽሙት ድርጊት ዜጎች በገጠርና በከተማ ህዝቡ የዕለት ተዕለት ኑሮን በአግባቡ እንዳይመራ የልማት ስራዎች ላይ እክል የሚፈጥሩ ህገወጥ እንቅስቃሴዎችን እየተበራከቱ መምጣቱን ገልጸዋል። የህገወጥ ንግድ መበራከት፣ ምርቶችን በመደበቅ ሰው ሰራሽ እጥረት መፍጠር፣ ህገወጥ የጦር መሳሪያ ዝውውር፣ የጥይት ተኩስና መሰል ያልተገቡ እንቅስቃሴዎች በክልሉ እየተስተዋሉ ነው ያሉት የብልጽግናው ሰውዬም በየቦታው የታጠቀም ሆነ ያልታጠቀ ኃይል በጉልበት የመዝረፍ፣ ሰው ማገት እንዲሁም ህዝብን እርስ በርስ በሃይማኖት፣ በብሔር መሰል ጉዳዮች ለመከፋፈል ወደ አላስፈላጊ ግጭቶች ውስጥ ለማስገባት እየተሰራ ይገኛል ብለዋል። ነገር ግን ራሳቸው የሚመሩት የጸጥታ ኃይል ልዩነትን የማያከብር ትክክለኛ ኢትዮጵያዊ አማራ ብቻ ነው፣ ይህንን ያወቅነው 46 ጊዜ ስሟን በጠቀሰው መጽሐፍ ቅዱስ ነው በማለት ሲናገሩ በመንግስት ሚዲያ ስራዬ ነው ብለው የሚያስተላልፈው ሆኖ ተገኝቷል።
እውነት ኢትዮጵያውያን የሚባል ማን ነው ቢባል አማራ ነው። ያ እኔ ዝም ብዬ አይደለም። ብዙ የታሪክ ምሁራኖች እንደነገሩኝ፣ የሃይማኖት አባቶች እንደነገሩኝ በመጽሐፍ ቅዱስ ኢትዮጵያን 46 ጊዜ ኢትዮጵያውያን ይላል ጌታ ይላል። ከኢትዮጵያውያን ውስጥ ዋናዎቹ የጌታን አማኞች ታማኞች አማራዎች ናቸው ይላሉ።
የክልሉ መንግስት ህገ ወጦችን የመቆጣጠር፣ ስርዓት አልበኞችን ስርዓት ለማስያዝ ህግ የማስከበር ሙሉ አቅም አለው፣ እኔም ለብቻዬ ወታደር ይኖረኛል የሚል ኃይል የክልሉ መንግስት አይታገስም ያሉት ዶክተር ይልቃል በክልሉ ከፋኖ ጋርና ሌሎች ጉዳዮች ጋር በተያያዘ የሚናፈሰው ወሬ ውሸት ነው፣ ህብረተሰቡ ዝም ብሎ የጦር መሳሪያው እንዲያስመዘግብ የተሰጠው እድል ይጠቀምበት ብለዋል። ነገር ግን ተስፋፊው የአማራ ብልጽግና ፋኖና የሌሎች ታጋዮች ልዩነት በእጅጉ ይለያያል። ፋኖ የራሱንም ህዝብና መሬት እንደማይምር በተደጋጋሚ ያሳየ ስርዓት አልበኝነት የወለደው የቀረርቶ ታጣቂ ስብስብ ነው። ፋኖ እንደ ኦነግ ወይም እንደ ሌሎች ዓላማ ቢኖረው ኑሮ የሁለቱ ወዳጅ መሆን ይችል ነበር። ነገር ግን ባለው ወላዋይ አቋም ምክንያት ሲሞቀው የመንግስት ደጋፊ አሸርጋጅ ይሆናል፣ ሲበርደው ደግሞ ተቃዋሚና ከሳሽ ይሆናል። ሌላው ፋኖ ለየት የሚያደርገው በቤንሻንጉል፣ በትግራይና በኦሮሚያ ክልል ገብቶ በጥላቻ በመነሳሳት የአማራ ክልልን ያልነኩ ሰዎችን በዘር በጥላቻ ብቻ ታውረው እንደ ጠላት በመቁጠር የዘር ተኮር ግድያዎችን በተደጋጋሚ መፈጸሙ ሲታይ ታይቷል። ከዚህ በተጨማሪ ፋኖ በራስ ክልል የሚኖረውን የወሎ ኦሮሞ፣ የቅማንት ብሔረሰቦችን ጭምር ሳይምር በማንነታቸው ብቻ እንደ ጠላት በመቁጠር ጥቃት ማድረሱ ነው። በአማራ ክልል በሚኖረው በአገውና በአርጎባ ላይም የሚያደርሰው ግድያና መገፋት እጅግ አሳዛኝ መሆኑ እየተገለጸ ይገኛል። የፋኖ የጭካኔ ልክ ደግሞ ከአምቡላንስ ጭምር የቆሰለን ሰው በማውረድ የሚገል ስብስብ በመሆኑ እጅግ አረመኔነት የተላበሰ ቡድን ሆኖ የተማረከ ሰው እንኳን በእጁ ካለ ያለምንም ምህረት ይገድላል። የአገው ተወላጅ፣ የቅማንትና የወሎ ኦሮሞ እንዲሁም አርጎባም ሌሎች የአማራ ክልል ብሔረሰቦች በፋኖ አህዳዊ አስተሳሰብ የተነሳም በማንነታቸው መኩራት አይችሉም። በራሳቸው ማንነት መናገርና መንቀሳቀስ ከፍተኛ ዋጋ እያስከፈላቸው ይገኛል። ስለዚህ ፋኖ ወይም የፋኖነት አስተሳሰብ እስካለ ድረስ በአማራ ክልል ውስጥ የሚገኙ ብሔር ብሔረሰቦች በእጅጉ ለአደጋ መጋለጣቸው ይቀጥላል ማለት ነው። በተጨማሪም የፋኖ እንቅስቃሴው እስከቀጠለ ድረስ አማራ ክልል ከጎረቤት ክልሎች ጋር ወዳጅ ሆኖ እንደማይቀጥል ያሳያል ማለት ነው።
ኢትዮጵያ ወደ ሀገሬ እንዳይገባ ያለችው ተቋም ምክትል ኃላፊ ጉብኝት አዲስ አበባ ሊገቡ መሆኑ ተገለጸ። ኢትዮጵያ በሀገሪቱ የደረሱትን የሰብአዊ መብት ጥሰቶችን በገለልተኝነት እንዲያጣራ በሚል የተባበሩት መንግስታት ድርጅት ያቋቋመውን የሰብአዊ መብት ኮሚሽን አጣሪ ቡድን ወደ ሀገሪቱ እንዳይላክ በጀትም እንዳይመደብለት ጭምር ድምፅ እስከ ማሰጠት መጓዙ ይታወሳል። ይሁን እንጂ የአባል ሀገራቱ በአብላጫ ድምፅ መርማሪ የሰብአዊ መብት ኮሚሽኑ ወደ ሀገሪቱ እንዲገባ ውሳኔ አሳልፈው ነበር። አሁን የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ምክትል ኃላፊ ኢትዮጵያን ሊጎበኙ መሆኑ እየተነገረ ነው። ምክትል ዋና ኃላፊዋ ኤሊዝ ብራንድዝ ኢትዮጵያና ደቡብ ሱዳን እንደሚጎበኙ እየታወቀ ሲሆን፣ የኢትዮጵያ ባለስልጣናትም የኮሚሽኑ የመርማሪ ቡድን አባላትን እንዲቀበሉና እንዲተባበሯቸው ግፊት ያደርጋሉ ተብሎም ይጠበቃል። መንግስት በአንጻሩ በሀገሪቱ ተፈጽመዋል የሚባለው የወንጀል ድርጊቶችን ዓለም አቀፍ አጣሪ ቡድንና ገለልተኛ መርማሪ ቡድን ይግባ የሚለው ጉዳይ ደጋግሞ እየተቃወመው ይገኛል። የትግራይ መንግስት በአንጻሩ ተፈጽመዋል የሚባለው የወንጀል ድርጊቶችን በዓለም አቀፍ አጣሪ ቡድንና ገለልተኛ መርማሪ ቡድን እንዲመረመሩና ወንጀለኞችን ተጠያቂ እንዲሆን በተደጋጋሚ በመጠየቅ ፍላጎትን አሳይተዋል። ለዛሬ ያዝናቸው መረጃዎችን እነዚህ ይመስላሉ። አበይት ዜናዎችን መልሰን እናስታውሳችሁ። የተባበሩት መንግስታት ድርጅት በሩዋንዳ ከተፈጸመው የጄኖሳይድ ትምህርት ወስዶ በትግራይ ህዝብ ላይ እየተፈጸመ ያለውን ጄኖሳይድ ለማስቆም ኃላፊነቱን እንዲወጣ የአፍሪካ ሲቪል ማህበረሰቦች ቡድን አሳሰበም። የአማራ ክልል መንግስት አማራን ለማፍረስ የሚሰሩ የውስጥ ጠላቶች እንዳሉ በጥናት ደርሰንበታል አለም። ኢትዮጵያ ወደ ሀገሬ እንዳይገባ ያለችው ተቋም ምክትል ኃላፊ አዲስ አበባ ሊገቡ መሆኑ ተገለጸ። የሚሉትንና ሌሎችን ዜናዎች አስደመጥናችሁም። ጤና ይስጥልን። ሰላም ዋሉ።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ ኣይብርከኽን፣